ሞት ወደ እኔና ወደ እናንተ ሲመጣ ጸሎታችንን ብርታትና ትጋታችንን አይቶ አይደለም ያልፈን። የእስራኤል ልጆች ለ400 ዓመት በባርነት ሲኖሩ ፈርዖን ልቡ ደንድኖ እግዚአብሔርንም አላውቀውም ሕዝቡንም አልለቅም ብሎ አምጾ እግዚአብሔር የሚገርም ታምራት አደረገ። የእስራኤል ልጆች ደም የበራቸው መቃን እንዲቀቡ በኩሩን ሊመታ የሞት መልአክ ሲመጣ እስኪ እየጸለዩ ነው፣ አዎ አንተ እየጸለዩ ነው፣ እዛ ማይጸልዩት ቤት እንሂድ ምናምን እያለ አይደለም የሚያልፈው። ይሄ የሞት መልአክ መልካቸውን፣ ውበታቸውን፣ አቋማቸውን አይቶ አይደለም የሚያልፈው። የተቀባ አንድ ደም አለ። አሁን በእኔና በእናንተ በበራችን መቃን አይደለም፣ በልባችን ጽላት የተረጨ አንድ ደም አለ። ይሄ ደም የፍየል ደም አይደለም፣ የዋኖሶች ደም አይደለም። ይሄ ደም ትኩስ የሆነ ሞት ችሎት የማይገባው ዘላለማዊነትን ያገኘንበት ደም። በዘኍልቍ መጽሐፍ ምዕራፍ 21 ላይ ይሄ ሙሴ በምድረ በዳ እባብን እንደሰቀለ የሚለው ታሪክ አለ። ፈሳሹ እንደ ግድግዳ ሆኖላቸው፣ ነፍስ ያለው እንደ ግዑዝ ሆኖላቸው፣ kitchen በሌለበት ምድረ በዳ መናን እየበሉ ከአለቱ ውሃ እየፈለቀ እየጠጡ ጥምንና ረሃብን experience ሳያደርጉ ከባርነት እያስወጣቸው ባበላቸው ላይ አመጹ፣ በመገባቸው ላይ አመጹ፣ ጥላ በሆነላቸው ላይ አመጹበት። እግዚአብሔር ደግሞ ተቆጣ፣ ነዳፊ እባቦችን ላከባቸው። ብዙዎችም በዚህ በገዳይ እባብ በነዳፊው እባብ ተነደፉ ሞቱም ይላል መጽሐፍ ሲናገር። የእግዚአብሔር ሰው ሙሴም ወደ እግዚአብሔር ጮኸ። በጣም ይገርመኛል። በዘመናት ታይቶ የማይታወቅ አይነት መፍትሄ። የናሱን እባብ ስቀልና የናሱን እባብ ያዩ ሁሉ በሕይወት ይኖራሉ አለው። ሙሴም እንደተባለው አደረገ። የናሱ እባብ ሰቀለና አዩ። የተነደፉት ሁሉ ያዩት ሁሉ በሕይወት ኖሩ ይላል። አሁን እኔና እናንተ ውሃ ተከፍሎ እየተሻገርን ሙሴ ላይ አጉረምርመን ላይሆን ይችላል። በግብፅ ባርነት ላንሆን እንችላለን። ግን ሁላችን የኃጢአት ባሪያዎች ነበርን። ከኃጢአት ባርነት ለመላቀቅ የናሱ እባብ አይደለም የሚያስፈልገው። ከኃጢአት ባርነት ለመላቀቅ የሙሴም ጸሎት አይደለም የሚያስፈልገው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። አሁን የሚሰቀለው እባብ አይደለም። አሁን የተሰቀለ አንድ የሰው ልጅ አለ። ከዘላለም የነበረ ቃል፣ ዓለማትን የፈጠረው ቃል ፍቅር ሲይዘው ሰው ሆነ። ሰው መሆኑ ብቻ አይደለም፣ ሰውነት ራሱ ለመለኮት መዋረድ ነው። ከዛም አለፈ፣ የባሪያን ሞት ሞተ። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዴት ወደደ? በጌታ አብረን እንስበክ። እንዴት ወደደ? እንዲህ ወደደ በሉ እስኪ። ለእኔና ለእናንተ የተጻፈ ደብዳቤ እኮ እንዳትጠፉ እንዲሁ ወድጃችኋለሁ። እንዳትጠፊ እንዲሁ ወድጄሻለሁ። እንዳትጠፋ እንዲሁ ወድጄሃለሁ።